ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ዕንባቆም በኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ አበው መነኮሳት፣ ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ማህበረ ምእመናን፣ ምእመናት፣ እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል አምላካችን እግዚአብሔር ሰዓተ ሌሊቱን ባርኮ ቀድሶ እስከዚህ ሰዓት ስላደረሰን ስሙ ክብርና ምስጋና ይግባው። ሁላችንንም ሳምንቱን ጠብቆ እንቅፋት ሳይመታን እሾህ ሳይወጋን በጤና በሕይወት ጠብቆ በዛሬውም ዕለት አንቅቶ አትግቶ ወደ ቦታው ወደ ቅድስናው ስፍራ እንድንመጣ ጊዜውንም ሰዓቱንም የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ዛሬ ትንሣኤ ከተፈሰከ ወይንም ትንሣኤው ካለፈ ስድስተኛ ሳምንት እሁድ ነገ ነው። የትንሣኤው ቀለም የሚጠቃለለው በነገው ዕለት ነው። ከዚህ በኋላ ደግሞ ከሚመጣው ሐሙስ ጀምሮ የዕርገት በዓል በተመለከተ ሰንበቱም ዕለቱም የሚናገረው የዕርገቱን ነገር ነው። እስከ ዛሬ ድረስ ስንናገር የቆየነው የትንሣኤውን ነገር ነበረ። ዛሬ ወይንም ነገ የመጨረሻው ይሆናል ማለት ነው። በነገው ዕለት የሚነበበው ቅዱስ ወንጌል የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ ያለው ኃይለ ቃል ነው። በዚህ የሰፈረው ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ ለሐዋርያት የተገለጠው ለ11 ጊዜ ነው። ለ11 ጊዜ ለተለያዩ ሰዎች በተለያየ ቦታ በተለያየ ሁኔታ ተገልጾላቸዋል። ትንሣኤውንም በዚህ አይተው አምነው በዓለም ዙሪያ እንዲመሰክሩ ያረጋቸው ለዚህ ነው። ስለዚህ በዚህ በተገለጠበት ዕለት በዚህኛው ቀን ሐዋርያት በቅዱስ ጴጥሮስ አማካይነት በተለይም ሰባት ሐዋርያት ወደ ጥብርያዶስ ሄደው ነበር። የነበሩት በዚህ አካባቢ ነው የነበሩት። ከዚህ ተነስተው ተስፋ ቆርጠው የዓለም መድኃኒት ጌታችን ኢየሱስ ክርስቶስ እንደተሰቀለ፣ እንደሞተ፣ እንዳረገ ሲረዱ፣ ከነሱ ጋር አብሮ በአካለ ሥጋ እንደሌለ ሲረዱ ቅዱስ ጴጥሮስ ወደ ቀደመ ስራው ወደ ጥንት ተግባሩ ወደ ጥብርያዶስ ባህር ሄጄ አሳ አጠምዳለሁ አላቸው። እነሱም እኛም ካንተ ጋር እንሄዳለን ብለው ሌሎቹ ስድስት ሐዋርያትም ተከትለውት ወደ ቀደመ ግብራቸው ሄዱ፣ ወደ ጥብርያዶስ ባህር። በጥብርያዶስ ባህር ያው እንግዲህ ባለፈው ሳምንት በተነበበው ወንጌል ላይ የተጠበሰ አሳና የማር ወለላ አቅርቦ በፊታቸው በላ፣ ምትሃት እንዳልሆነ ራሱን አረጋገጠላቸው ተብሎ ዮሐንስ 21 ቁጥር 1 ላይ ተጽፏል። በዚህኛው ዕለት ግን ድንገት በሐዋርያት መካከል ተገልጦ የዮና ልጅ ስምዖን ትወደኛለህ ወይ የሚል ጥያቄ ነው የጠየቀው። ስምዖን ማለት እግዚአብሔር ሰማይ ማለት ነው። ስምዖን የብሉይ ኪዳን ስሙ ነው። ጴጥሮስና ኬፋ ደግሞ የሐዲስ ኪዳን ስሙ ነው። ጴጥሮስ የተባለው ኬፋ የተባለው ኬፋ በአረማይክኛ ነው። ጴጥሮስ ግን በግሪክኛ ነው ቃሉ። ይህም ስም እንዲወጣለት ምክንያት የሆነው በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ሰዎች የሰው ልጅ ማን ይሉታል ብሎ በጠየቀ ጊዜ ዮሐንስ መጥምቅ ነው ይሉሃል፣ ኤርምያስ ነው ይሉሃል፣ ሙሴ ነው ይሉሃል፣ ከነቢያት አንዱ ነው ይሉሃል አሉት። እሺ ሌሎች ይህን አሉኝ፣ እናንተስ ማን ትሉኛላችሁ ሲል ቅዱስ ጴጥሮስ ቀደም ብሎ አንተ የሕያው የእግዚአብሔር የባህሪ ልጁ ኢየሱስ ክርስቶስ ነህ ብሎ መሰከረ።
እንግዲህ ሃይማኖት ማለት ወልደ አብ በመለኮቱ ወልደ ማርያም በትስብእቱ ብሎ ማመን ነው። ወይንም ደግሞ ቅድመ ዓለም ከአብ ያለ እናት እንደተወለደ ድኅረ ዓለም ከመቤታችን ያለ አባት እንደተወለደ ማመን ነው ሃይማኖት ማለት። ቅዱስ ጴጥሮስ የመሰከረ ይህንን ነው። አንተ የእግዚአብሔር የባህሪ ልጁ ኢየሱስ ክርስቶስ ነህ አለው። ወዲያው ጌታችን ደግሞ በዛው ሰከንድ እኔም አንተን ጴጥሮስ ብዬሃለሁ አለው። ጴጥሮስ ማለት አለት ማለት ነው። ኬፋም ማለት አለት ማለት ነው። አለትነቱ ደግሞ በደማሚት የማይፈርስ፣ በዲጅኖ የማይወልቅ፣ በመዶሻ የማይፈለፈል፣ ከመሬት እምብርት የተጣበቀ የጸና ጽኑ አለት ማለት ነው። አለት ነህ ካለው በኋላ በአንተ ላይ ቤተ ክርስቲያኔን እሰራታለሁ። አለት ላይ የተሰራ ቤት አይናወጥምና፣ አለት ላይ የተሰራ ነፋስ አይወስደውም፣ ጽኑ ነው። እኔም አንተም ጴጥሮስ ብያለሁ፣ በአንተ ላይ ቤተ ክርስቲያኔን እሰራታለሁ። የገሃነም ደጆች አይበረቱባትም፣ የገሃነም ልጆች አያጠፏትም፣ አይዋጓትም፣ አያሸንፏትም አለው። ወዲያው አያይዞ እኔም ላንተ የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ። ይሄ ቁልፍ ስልጣነ እግዚአብሔር ነው እንጂ እኛ በየቤታችን የምንከፍትበት ቁልፍ ማለት አይደለም። የመንግሥተ ሰማያት ማሰሪያ መፍቻ ቁልፍ እሰጥሃለሁ። ይህ መሆኑን የምታውቁት በምድር ያሰርከው በሰማይ እየታሰረ ነው፣ በምድር የፈታኸው ደግሞ በሰማይ እየተፈታ ነው አለው። ለዚህ ነው ስሙ ጴጥሮስ ተብሎ የተሰየመለት። ስለዚህ በዚህ ዕለት የዮና ልጅ ስምዖን ትወደኛለህ ወይ አለው። ጌታ ሆይ እወድሃለሁ አለው። በጎቼን አሰማራ አለው። እንደገና የዮና ልጅ ስምዖን ትወደኛለህ አለው። ጌታ ሆይ አዎ እወድሃለሁ አለ። እንደገና ትንሽ ቆየት ብሎ የዮና ልጅ ስምዖን ከነዚህ ይልቅ ትወደኛለህ አለው ለሶስተኛ ጊዜ። አሁን እናንተ ወዳጃችሁ የምታፈቅሩት የምታምኑት የልብ ጓደኛችሁ የኔ የሚላችሁ የኔ የምትሉት ሰው እየደጋገመ ዝም ብሎ ድንገት ተነስቶ አቶ ገሌ ትወደኛለህ? አዎ። ደግሞ በእውነት ትወደኛለህ? አዎ። ለሶስተኛ ጊዜ እውነትህን ነው በእርግጠኝነት ትወደኛለህ ቢላችሁ ምን ትላላችሁ? ግራ አያጋባም? ምን ቢሰማብኝ ነው? ከኔ ምን አይቶ ነው? ምን ችግር ቢገጥመኝ ነው አይልም? ለጴጥሮስም ይሄ ነው ግራ የገባው። ጴጥሮስን ደጋግሞ የጠየቀው ክርስቶስ ያለ ምክንያት አይደለም። እርግጥ ነው ታማኝ አገልጋዩ እንደሆነ ያውቃል። ነገር ግን ቀደም ሲል ጌታችን ኢየሱስ ክርስቶስ በጌቴሴማኒ በተያዘ ጊዜ ከመያዙም በፊት በጎቹ ይበተናሉ፣ እረኛው ይመታን ሲላቸው እናንተም ሁላችሁ ወደ ኋላ ትመለሳላችሁ ትክዱኛላችሁ ሲላቸው ሁሉ ቢክድህ እኔ አልክድህም ብሎ ነበረ። በኋላ ግን ቀድሞ ለመካድ ጌታም እንደተናገረው አንተ ዶሮ አንድ ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ብሎት ነበርና እሱ ሶስት ጊዜ ክዶት ነበረ። ሌላ ደግሞ በሌላ ቀን ጌታችን ኢየሱስ ክርስቶስ የሰው ልጅ ወደ ኢየሩሳሌም ይወጣል፣ ይሰቀላል፣ ይሞታል እያለ ሲነገር ጌታ ሆይ አይሁንብህ፣ አትሙት ብሎት ነበረ። ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላ ወግድ ብሎታል። ይሄ የተባለው በጴጥሮስ አንጻር ያለውን ሰይጣን ክርስቶስን አትሙት፣ አትሰቀል፣ አትሙት ያለውን ሰይጣንን ነው። ለዓለም ድህነት ነውና የመጣው ድህነት አይፈጸም ያለውን ሰይጣን ነው እንጂ በአካል ጴጥሮስን አይደለም ሰይጣን ያለው። በዚህ ጊዜ ተግሳጽ አግኝቶታል። ስለዚህ ሶስተኛ ጊዜ የዮና ልጅ ስምዖን ትወደኛለህ ወይ ሲለው ደነገጠ። ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶችን አሰማራ፣ ግልገሎችን አሰማራ ብሎ ለሶስተኛ ጊዜ አደራ ሰጠው። ሰው ለሚወደው ሰው ነው አይደል? ቤቱ እንደመላ፣ በር እንደጎረሰ፣ ማጀት እንደመለሰ ቁልፉን እንካ በል እንግዲህ ካንተ የተሻለ ወዳጅ የለኝም ቤቴን ጠብቅልኝ ብሎ የሚሰጠው ለታመነ ሰው ነው አይደል? አዎ። እገሌ የታመነ ነው ተብሎ አደራ የሚቀመጥበት ሰው አለ። ክርስቶስም አደራውን የሰጠው ለቅዱስ ጴጥሮስ ነው። ስለዚህ ለጴጥሮስ ትወደኛለህ ወይ ተብሎ የፍቅር ጥያቄ ከተጠየቀ በኋላ ነው የተሰጠው። በዮሐንስ ወንጌል ምዕራፍ 3 ቁጥር 10 ላይ ወንድሙን የማይወድ በሞት ይኖራል ይላል። ወንድሙን የማይወድ በሞት ይኖራል። ወንድሙን የማይወድ፣ የሚወድ የሚያየውን ወንድሙን ያልወደደ የማያውቀውን እግዚአብሔርን እንዴት ሊወደው ይችላል ይላል። እኛ እዚህ እርስ በራሳችን እየተናከስን እየተባላን እግዚአብሔርን አውቀዋለሁ፣ እወደዋለሁ፣ አመልከዋለሁ፣ ወደፊት ተስፋ አለኝ ብሎ ማመን ስህተት ነው። ወንድሙን የማይወድ በሞት ጥላ ስር ይኖራል። እርስ በራሳችን ሳንፋቀር ያላየነውን ገና በተስፋ ለወደፊት መንግስቱን የሚያወርሰንን እግዚአብሔርን እንወድሃለን ብንለው ሐሰተኞች ናችሁ ነው ያለው ቅዱስ ጴጥሮስ። ማን ነው? ቅዱስ ዮሐንስ። ስለዚህ ፍቅር የጠባቂነት መለያ ነው፣ አደራ መቀበያ ነው። ትወደኛለህ ወይ ካለ በኋላ ነው ይህንን የሰጠው። ይህ ሐዋርያ የታደለ ሐዋርያ ነው። የኢያኢሮስን ልጅ ከሞት ሲያስነሳ አብሮ ነበረ። በደብረ ታቦር ብርሃነ መለኮቱን ሲገልጥ አብሮ ነበረ። በጌቴሴማኒ ሲጸልይ አብሮ ነበረ። አዎ፣ በባለ መንፈስ ቅዱስ ጉባኤውን የሚመራ ሊቀ ሐዋርያ ነበረ። በባለ መንፈስ ቅዱስ በአንድ ቀን በሰበከው ስብከት 8000 ሰው ወደ ክርስትና የመለሰ ሰው ነው። እንደተባለውም በሱ ላይ ቤተ ክርስቲያን ተመስርታለች፣ እንዳትናወጡና። ያውም ቅዱስ ጴጥሮስ የሰበከው እንደኛ ዛሬ በተመቸው አይደለም። እንኳን ሰው መልአክ ቢሰብከው የማያምነውን ይሁዲ፣ የማያምነውን ሮማውያን፣ እንደነ ኔሮን ቄሳር የመሳሰሉ ሰው በላ አጋንንት እንደ ጓንት እያወለቀ የሚያጠልቃቸው፣ የሰው ደም ግዳጅ የሌላቸው፣ ራሳቸውን አምላክ አድርገው የሚሰገድላቸው የሚመለኩ በእነሱ ዘመን ነው እነ ጴጥሮስ የነበሩት። በእነሱ ዘመን ነው ክርስትናውን የሰበኩት። በጴጥሮስ ላይ የተመሰረተችው ቤተ ክርስቲያን እስከ ዓለም ፍጻሜ ትኖራለች። ዛሬ የሚያነቃንቃት የሚገፈትራት ማዕበሉ ሞገዱ ሊኖር ይችላል። ማዕበሉም ያልፋል፣ ሞገዱም ያልፋል። የምድር ንውጽውጽታውም ቀጥ ይላል። ቤተ ክርስቲያን ግን ፈጣሪዋ እስከሚመጣ እስከ ዕለተ ምጽአት ድረስ ጸንታ ትኖራለች። አዎ፣ በማን ላይ ስለተመሰረተ? በጴጥሮስ በአለቱ ላይ፣ በአንተ ላይ ቤተ ክርስቲያኔን እሰራታለሁ ስላለው አለቱ ላይ ስለተመሰረተች ነፋስ አይገፋትም። የገሃነም ልጆች አይበረቱባትም። ዲያብሎስ አይነቀንቃትም። ይሄ የተባሉ ደግሞ በአንጻሩ ቤተ ክርስቲያን ብትሆንም ምእመናን ናቸው። ምእመናን ብዙዎቹ ወደ ኋላ ቢያፈገፍጉ፣ ቢክዱ፣ ቢጠፉ ጨርሰው ደግሞ አይጠፉም። ለሃይማኖታቸው አንገታቸውን የሚሰጡ ጽኑዓን ይኖራሉ ገና እስከ ዓለም ፍጻሜ ድረስ። እስካሁንም በዘመነ ሰማዕታት አይተናል። አንገታቸውን እየሰጡ ከፊት አይደለም ከጀርባ እየታረዱ መከራ እየተቀበሉ ሃይማኖቱን እስከኛ ድረስ አድርሰውታል። ነገም እንደዚሁ ይህን ተቀብለው የሚሄዱ አሉ። በዘመናችንም እንኳ ሰማዕታት አልጠፉም። ታስታውሳላችሁ፣ በሊቢያ ባህር ዳርቻ ላይ ማተባችሁን በጥሱ፣ ሰዎች የሚሰልሙበትን የስልምና ወርድ በሉ ሲባሉ አናረገውም ብለው አንገታቸውን ሰጥተው እየተቆረጡ በምድረ በዳ ቀርተዋል። ሰማዕትነት ማለት ይኸው እኮ ነው። ሌላ እኮ የለውም። ሃይማኖቴን አልለውጥም ብሎ እኔና እናንተ በምንሰራበት ቦታ እየተሽለኮለክን አብረውን የሚያሰሩን ሰዎች ማዕተብ እንዳያዩብን እዚህ ስትመጡ ታጠልቁታላችሁ፣ እዛ ስትሄዱ ታወልቁታላችሁ። አይደል እንዴ? ይሄ እኮ ጽናት ማጣት ነው። እዚህ ስትመጡ ታጠልቁታላችሁ፣ እዛ ስትሄዱ ታወልቁታላችሁ። እንደውም እኛ ሰይፍ አልቆመብንም፣ አስገዳጅ የለብንም። ግፋ ቢል ከምንሰራበት የእንጀራ ቦታችን ነው የሚያስወጡን፣ ከስራ ቦታ ነው የሚያገሉን። ሌላ ግን ሊያረጉን አይችሉም። ሌሎቹ ግን አንገታቸውን እየሰጡ ነው ማተባቸው የወጣው። አያችሁ፣ በማን ላይ በተመሰረተው? በቅዱስ ጴጥሮስ መሰረት ላይ የተመሰረተችው ቤተ ክርስቲያን። አዎ። ስለዚህ ቅዱስ ጴጥሮስ በላዩ ላይ የተመሰረተችውን ቤተ ክርስቲያን እስከ መጨረሻው ድረስ ሰብኮ አጽንቷት ሕይወቱን ሰጥቶላት። አዎ።
በደም ነው የመሰረታት ያተማት። ታውቃላችሁ፣ ጴጥሮስ በሮማ አደባባይ ምዕመናን እንኳ ክርስቲያኖቹ እንዳይሞት ሂዱ ጣልን፣ ከከተማ ሂድልን፣ በዚህ አትኑር፣ እኛ አንተ እንዲቆይልን ነው የምንፈልገው፣ ክርስትናው እንዲሰፋ ነው የምንፈልገው፣ በዚህ አትቀመጥ፣ ውጣ ብለው ከሮማ አደባባይ ገፍተው አውጥተውት ነበር ምዕመናን። እሱ ከሮማ አደባባይ ወጥቶ ሲሄድ ክርስቶስ ደግሞ ተገለጠለት በመንገድ ላይ። መስቀል ተሸክሞ ነው የተገለጠለት። አንተ ማነህ አለው። እኔ የናዝሬቱ ኢየሱስ ነኝ። ወደ የት ትሄዳለህ? ወደ ሮም። ጴጥሮስ ከሮም ሲወጣ ክርስቶስ ወደ ሮም ሲገባ ለምን ቢለው ልሰቀል አለው። እንዴ አይሁድ በኢየሩሳሌም ሰቀሉ፣ ሮማውያን ደግሞ ዳግመኛ በሮም እንዴት ይሰቅሉሃል አለው። አንተማ እንግዲያ ፈርተህ ትሸሻለህ አለው። አንዴ አይደለም 10 ጊዜ ልሰቀል ብሎ ተመልሶ ወደ ሮም ገባ። በኔሮን ቄሳር ፊት እየመሰከረ እኔ የክርስቶስ አገልጋይ ነኝ እያለ እየመሰከረ ሃይማኖቱን እየተናገረ ስለ ክርስቶስ እያስተማረ በሮማ አደባባይ ላይ መስቀል ተዘጋጅቶለት እንደ ክርስቶስ እሱ ሲያድንህ እናያለን ብለው መስቀል አዘጋጅተው ሊሰቅሉ ሲሉ እኔ እንደ ፈጣሪ ለመሰቀል ክብር አይገባኝም፣ ይልቅስ ዘቅዝቃችሁ ስቀሉኝ አለ። ገበያ እንደምትሄድ ዶሮ ተዘቅዝቆ ቅዱስ ጴጥሮስ ስለ ፈጣሪው ተሰቅሎ ሞተ። በ67 ዓመት በሰማዕትነት በደም በፍጹም ሕይወቱን በመስጠት ፈጣሪውን በመምሰል ቤተ ክርስቲያኒቱን በማጽናት በጴጥሮስ የተሰበከችው የሮም ቤተ ክርስቲያን በኋላ በኋላ እነ ሊዮን አበላሿት እንጂ ቀጥ ብላ በጴጥሮስ አማካይነት ዛሬ የቫቲካን ካቴድራል የጸናችው በጴጥሮስ መቃብር ላይ ነው። ጴጥሮስ በሞተበት በሞቱ ነው። እንዲህ አድርጎ አጽንቷታል። ስለዚህ ፍቅር የጠባቂነት መለያ ነው። ፍቅር የአማኞች መታወቂያ ነው ወገኖቼ፣ የአማኞች መታወቂያ ነው። በዮሐንስ ወንጌል ምዕራፍ 13 ላይ ጌታችን እንዲህ ብሏል። አዎ የኔ ደቀ መዛሙርት እንደሆናችሁ ሰዎች ሁሉ እንዲያውቁ በፍቅር ኑሩ። የኔ ደቀ መዛሙርት እንደሆናችሁ ሰዎች ሁሉ እንዲያውቁ በፍቅር ኑሩ። የእሱ ደቀ መዛሙርት መሆናችን እንዲታወቅ በዚህ ነው። አለበለዛ ጥቅም የለውም። በእውነቴን ነው። ፍቅር ኃጢአትን ይሸፍናል ይላል ቅዱስ ጴጥሮስ። የኃጢአትን ብዛት ፍቅር ይሸፍነዋል። በእኛ እንኳ በአባቶቻችን በእናቶቻችን ብሂል አብሮ የበላ ሰው ተፋቅሮ የኖረውን ቅዱስ ዮሐንስ አይሽረውም ይባላል። አያችሁ፣ ፍቅር መለወጫ የለውም። ፍቅር ነው ክርስቶስን ከሰማይ ወደ ምድር ያወረደው። ፍቅር ሰሐቦ ለወልድ ኃያል መንበሩ አይደል የሚለው? ከላይ ወደ ታች ወደ ምድር ያመጣው ፍቅር ነው። የማን ፍቅር? የአዳምና የልጆቹ። ስለዚህ ለቅዱስ ጴጥሮስ የተነገረ ይሄን ነውና ትወደኛለህ ካለው በኋላ ይሄንን ነገረው። ከያ በኋላ እንግዲህ ለጴጥሮስ የተነገረው አሁን አትቼም አልዘልቀው ብዙ ነገር አለ። እስከ መጨረሻው ንባቡን እዩት። እሱ በራሱ ከዚህ በኋላ ምንም እንደማይድረግ፣ ከሸመገለ በኋላ ሰዎች ወገቡን እንደሚያስታጥቁት፣ በምን አይነት ሞት እንደሚሞት፣ ምን አይነት መከራ እንደሚደርስበት ክርስቶስ ነግሮትኝ ተለይቶታል። ቅዱስ ጴጥሮስ አደራውን የጠበቀ ነው። እኛም አደራችንን እንጠብቅ። የተሰጠ እያንዳንዳችን የተሰጠን አደራ አለ። እኔ እንዳቅሜ ከኔም በላይ ያለው እንዳቅሙ፣ እናንተም እንዳቅማችሁ፣ ሁላችን የተሰጠን ከእግዚአብሔር የተቀበልነው ጸጋ በረከት አለ። እሱን ጠብቀን ክርስቶስ ሲመጣ ለማስረከብ ወይንም እኛ ወደ ክርስቶስ ስንሄድ ለማስረከብ የተሰጠንን መጠበቅ፣ በአደራነት የተቀበልነውን በፍቅር የተሰጠንን፣ ክርስትና በፍቅር በአደራ የተሰጠን ነው። እምነታችን በፍቅር በአደራ የተሰጠን ነው። ይህን ጠብቀን መኖር ያስፈልጋል። ይህንን ጠብቀን የኖርን እንደሆነ የጴጥሮስ ልጆች እንሆናለን። በጴጥሮስ በረከት እንባረካለን። ጴጥሮስ ያገኘውን ጸጋ እናገኛለን። እነ ቅዱስ ጴጥሮስ በመጨረሻው ሰዓት ትዝ ይላችኋል። በማቴዎስ ወንጌል ምዕራፍ 19 ላይ አዎ እኛ አንተን የተከተልንህ ቤት ንብረታችንን፣ ርስት ጉልታችንን፣ እናት አባታችንን፣ ወንድም እህታችንን ትተን የተከተልንህ እኛ ዳግመኛ በመጣህ ጊዜ ምን እናገኝ ይሆን ብሎ ጴጥሮስ ጠይቆን ነበር። እናንተማ ዛሬ ቤተ ርስታችሁን፣ እናት አባታችሁን፣ ርስት ጉልታችሁን ትታችሁኝ የተከተላችሁኝ ዳግመኛ በምመጣ ጊዜ እንቆሶፎር በሚባል ወንበር ላይ ተቀምጣችሁ በ12ቱ ነገደ እስራኤል ላይ ትፈርዳላችሁ። ዓለም በሙሉ ከ12ቱ ነገደ እስራኤል ዘር ስለማይወጣ በ12ቱ ነገደ እስራኤል ላይ ትፈርዳላችሁ በወርቅ ወንበር ተቀምጣችሁ ነው የተባለው። ስለዚህ ይህንን ነው መጠበቅ። በኋላ እንጠየቃለን። የሚፈርድብን ይሄ ቃል ነው፣ የሰማነው ቃል ነው። የሚፈርዱብን ሐዋርያት ናቸው። አልሰማሁም ማለት አይቻልም። ዛሬ ወንጌል መስማት ነው። ከሰሙ በኋላ መተርጎም ነው። በስጋዊ ትምህርታችሁ ሳይንስ ተምራችሁ በሳይንሱ ውጤታችሁ ስራ ሰርታችሁ እንጀራ ታገኛላችሁ። ምርምር እያደረጋችሁ ለመንግስት፣ ለሀገር፣ ለወገን የሚጠቅም የምርምር ውጤት ታቀርባላችሁ። በክርስትና ውስጥ በተማራችሁት ምን ትርፍ አገኛችሁ? ምን አተረፍን ብሎ መጠየቅ ራስን ያስፈልጋል። እንማራለን፣ ተምረን ውጤቱ ምንድን ነው? መማር አድምጦ ለመሄድ፣ መማር ለመለወጥ፣ መማር ከትናንትናው ዛሬ የተሻለ መንፈሳዊ ሕይወት እንዲኖረን ወይስ ደምሮ የጆሮ ቀለብ ብቻ ጆሮዋ ሰብቶ እንደተገኘችው በግ ማለት ነው። ስለዚህ ይህንን እያሰብን እንድንኖር እግዚአብሔር ይርዳን። እግዚአብሔር አምላካችን ቅዱስ ጴጥሮስን ትወደኛለህ ብሎ አደራ እንደሰጠው ሁሉ እኛንም ትወዱኛላችሁ ተብለን አደራ ተሰጥቶናል። አደራችንን ጠብቀን የመንግስቱ ወራሽ እንድንሆን እግዚአብሔር አምላካችን ይፍቀድልን። የመከረን ያስተማረን ልዑል እግዚአብሔር የተመሰገነ ይሁን። ይበቃናል።
ደውል።